እና የተከበራችሁ የቲጂ ዩቱብ ተከታታዮች እንደምን ከረማችሁ? እንደምንስ አላችሁ? ከኔ ጋር እግዚአብሔር ይመስገን። ሰሞኑን ትንሽ ጠፋ ብዬ ነበረ። ጠፋ ያልኩትኝ ያው ትንሽ ጉንፋን ነገር ይዞ የነበረና ድምፄን ትንሽ ዘግቶን ነበር። አሁንም ራሱ ድምፄ እንደ በፊቱ አይደለም፣ ያው ከበፊቱ ትንሽ ይሻላል። እዛ ለማለት ነው ብቅ ያልኩላችሁ። እንኳን በሰላም በፍቅር ለሆሳዕና ማርያም በሰላም አደረሳችሁ እያልኩኝ ብቅ እላለሁ። የተዋህዶ እምነት ተከታዮች እንኳን በሰላም አደረሳችሁ። ጾማችንንም በእግዚአብሔር ፍቃድ ልንጨርስ አንድ ሳምንት ቀርቶናል እና የሰላም የፍቅር የደስታ አዲስ ዓመት ይሆንልና። አዲስ ዓመት መቼም ሲመጣ ሁሉ ነገር አዲስ ነው። ይህንን ሩክ ሩክ ስደት ያሉት ለቅሶ በቃ ብሏቸው ደስታቸው የሚመለስበት ዘመን ያድርግልና ለሁላችን ነው። ለሙስሊም ተከታዮችም ጾማችሁን እየጾማችሁ ሁለተኛ ሳምንት እየጀመራችሁ ነው መሰለኝ። ያው ብቻ ለሁላችንም ሰላምና ፍቅርን ያምጣልን። ዋናው ሰላም ሲኖር ፍቅር ሲኖር ነው። ማንኛውም ሰው ጋር ተስማምተን ተዋደን የምንኖረው ፍቅር ሰላም ሲኖር ነው። በመጀመሪያ ሰላም ሲኖር፣ ሲቀጥል ፍቅር ሲኖር፣ ይሄ ከሌለ ከንቱ ነው። በምድር ላይ ለመኖር ከንቱ ናቸው እነዚህ ነገሮች ከሌሉ። እና ዛሬ እንግዲህ የመጣሁበት አጀንዳ ሆሳዕና ስለሆነ ስለ ሆሳዕና ምናምን የማውቀውንና የምለውን እንትን ልል ነው። ያው ሰው የቻለውን ነው የሚናገረው። በምችለው በማውቀው ነገር ያው የጾም ነውም ያልጾም ነውም እንግዲህ መቼም ያልጾመ ሰው አይኖርም ብዬ አስባለሁ። በአሁኑ ሰዓት በጾም በስግደት የምንሰግድበት፣ የምንጾምበት፣ የምንጸልይበት ነው። ጌታችን ኢየሱስ ክርስቶስ የእኛን የኃጢአት ቀንበር እኛን ኃጢአት ቀንበር ለማውጣት ሲል ነው ለእኛ ሲል በደል በሌለበት ኃጢአት በሌለት የእኛ ኃጢአት ብዙ ነው። የእኛ ኃጢአት ተከፍሎ የማያልቅ ነው ተብሎ የማያልቅ ነው። ለእኛ ሲል ግን ጌታ ኢየሱስ ክርስቶስ እንዴት እንደሚወደንና እንደሚለና በዚህ ፍቅሩ እኛን ከኃጢአት ቀንበር ለማውጣት እና ለማለት ራሱን አሳልፎ ስጋ ለብሶ እንደ ሰው ልጅ ስጋ ለብሶ ጌታ ኢየሱስ ክርስቶስ እኛ ጋር ተሰቀለ። ብዙ ልጆች ራሱ እንጨት ነው የምታመልኩት ብላችሁና፣ እኛ ግን እንጨት አይደለም የምናመልከው፣ የምናመልከው ጌታ ኢየሱስ ክርስቶስን ነው። ጌታ ኢየሱስ ክርስቶስን የምናመልክበት ምክንያት እንጨት እሱ በእንጨት ላይ ስለተሰቀለ ምልክቱ ነው የእሱ። ይሄ የጌታችን የኢየሱስ ክርስቶስ ደም ያረፈበት እጁ ክንዱ በሚስማር የተበሳበት የእሱ እና ብዙ ሰዎች እና ብዙ ያው መናፍቆች ከሌላው ሳንል መናፍቆች ሲቀጥል ሙስሊም የሙስሊም ተከታዮች እናንተን ለመንካት ፈልጌ አይደለም። እንደዛ ነው። እኔ የማንንም ሃይማኖት መንካት አልፈልግም። እኔ ጓደኞቼ ሙስሊም ናቸው፣ ግን የእነሱንም ሃይማኖት አክብሬ ነው የእኔንም ሃይማኖት አክብረው ተዋደን ነው። እንደውም ቪዲዮ ብዙ ቪዲዮ ለቀንላችኋል፣ ፍቅራችን ምን አይነት እንደሆነ ብዙ ብዙ ቪዲዮ ሰርተን ለቀንላችኋል። እንደዛ ለምን አንሆንም? እሷ እንጨት ነው የምታመልከው። እኔ ክርስቲያን ሆንኩና እንጨት አመልካለሁ ማለት አይደለም። ክርስቲያን ስለሆንኩኝ በሃይማኖት ሃይማኖቴን እወደዋለሁ። እናንተ ሃይማኖታችሁን እንደምትወዱት እኔም ሃይማኖቴን በጣም እወደዋለሁ። በጣም የህይወቴ ነው። በቃ ጌታ ኢየሱስ ክርስቶስ ለእኔ ስል የተሰቀለበት እንጨት ሳይሆን የምናመልከው ጌታ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው እኛ የምናመልከው። ብዙ ሰዎች የምናመልክበትን ነገር ለምንድን ነው እንደዚህ የምታለው? በብዙ ጥያቄ ሆኗል። መልስ የላችሁም ብላችኋል። ግን እኛ መልሱ አለን። ሁሉ ነገር ለጥያቄያችሁ ሁላ ሁሉም መልስ አለው። ግን መልሱን እንትን ሳትሉ ጥያቄያችሁን ብቻ ተናግራችሁ መልሱን ሳትቀበሉና ሳትሉ መልስ አልተመለሰልንም ትላላችሁ። እንዋደድ፣ እንፋቀር። ሀገሮቻችን እኮ እስኪ ሀገር ቤት ስንኖር እዚህ ሀገር ብቻ ነው እዚህ ሀገር ነው ስለ ጎሳ መለየት አማራ ነው፣ ትግሬ ናት፣ ይቺ ኦሮሞ ናት እየተባልን የተከፋፈል ነው እዚህ ሀገር ነው። እንደውም ስደት ብዙ ነገር ያስተምራል። ስደት እንደውም ብቸኝነት እዚህ ብዙ ነገር ነው የሚያስተምረው። ግን እኛ ያንን ለምን አንመለከትም? እኛ የምንመለከተው ያነ ትግሬ ነው ካላስ ጎሳዊ ብቻው ነው። ኢትዮጵያ ኢትዮጵያ ነው። አንድ እጅ ያስተሳሰረልን ነው።
እና ኢትዮጵያዊ ማለት ተዋደን ስንዋደድ ስንፋቀር አገር ይመለሳል። ሰላም የሚመለሰው እኛ እዚህ እንትን እየተዋጋንና እያልን ይህ አማራ ነው ትግሬ ነው ከተባባልን ምንም ትርጉም የለውም። የእኛ ህዝብ ነው እስኪ የሚጎዳው። ስንት ህዝብ ነው ያለቀው? ስንት ወጣት ነው ያለቀው? ስንት ህፃናት ነው ያለቀው? እስኪ ያንን እንመልከት፣ ወደ ቀልባችን እንመለስ። ሁላችንም ጭፈራ ይበቃናል። እስከ መቼ ተጨፍሮ ይኖራል? እስኪ ለጸሎት ሁሉም በየሃይማኖት እስኪ ሃይማኖት እኔ ሙስሊም ክርስቲያን ሳልል ሁሉም በየሃይማኖቱ እስኪ ጸሎት ያድርግ። እስር ቤት የሚሰቃዩት ወገኖቻችን ስንት ናቸው? ብርሃን እንግዲህ ከጨለማ ነው የሚኖሩት። እስር ቤት የሚሰቃዩትን ገብቶበት ያየ ሰው ብቻ ነው የሚረዳው። እኛ እዚህ ዳር ያለነው እየበላን እየጠጣን፣ እነሱ ምሳ ሰዓት ላይ ትንሽ ሩዝ ይወረወርላቸዋል። ቁርስ ደግሞ አንድ ኩብዝ ይጣልላቸዋል። ከዛ ውጭ ምን የሚበሉት አለን? ምንም እየተወረወረላቸው እየበሉ ነው የሚኖሩት። ሰው አንድ ሰው እንደዛ ብሎ ሲኖሩ እስኪ እኔ ነገ እኔም በዛ ቤት ነኝ ብለን ማሰብ አለብን፣ ማለት አለብን፣ ጸሎት ማድረግ። እኛ ወደዚህ እኛስ ገና ሀረብ ቤት እስኪ ስራ ሂደና አንዲቱ አረብ ደህና ሰው ከሆነችልና እቺ በጣም ደህና ሰው ናት እንላለን። የሆነ ነገር እንኳ ብላ ይህን አጽጂ ካልን እናማረራለን። ለምንድን ነው የምናማረረው? እግርና እጅ የላቸው ሆኖ የሰው እጅ የሚጠብቁ አሉ አይደለም እንዴ? እኛስ እግዚአብሔር ይመስገን እግር እጅ ኑሮን እየሰራን ከሰው እጅ ሳንጠብቅ ሰውን ፊት ሳናይ አይን ብርሃን ራሱ አጥተው አይናቸው መመልከት አቅቷቸው እየደበሰበሱ የሚኖሩ ሰዎች አሉ። እስኪ እነዛን እንመልከት። እኛ ትንሽ ጉንፋን ነገር ሲያመነ እናማረራለን። የሆነ ነገር ትንሽ ነገር በቃ ስራ በዝቶብን ድክም ሲለና እግዚአብሔርን እናማራለን። እውነቱን ለመናገር እግዚአብሔር ትዝ የሚለና ሲከፋን ብቻ ነው። እግዚአብሔርን የምናስታውሰው ሲከፋን ብቻ ነው እንጂ ስንደሰት እንጨፍራለን፣ እንስቃለን፣ በቃ ብዙ ነገር እናደርጋለን፣ እንፈርሻለን፣ ብዙ ነገር እናደርጋለን። ሲያመንና የሆነ ነገር መከራና ችግር ሲገጥመን ግን ወደ እግዚአብሔር እናንገጥታለን። ለምን? በደስታም በሐዘንም በለቅሶም ሁሌም እግዚአብሔር ስላለ ሁሌም ለእግዚአብሔር ጸሎት እናድርግ። ሁሌም ለሱ ተንበርክከን ጸሎት እናድርግ። እሱ እኮ ለእኛ ያረገልን ነው ውለታ መመለሻ የለውም። ሁሌም ምስጋናው የተመሰገነ ይሁን ጌታ ኢየሱስ ክርስቶስ ለእኛ ያደረገልን የሰውን ስጋ ለብሶ ለእኛ ሲል ተሰቀለ። እኛ ስንቱ ነው ኃጢአት ስንፈልግ የማንችለውን ነገር በሀሳባችን እንሰራዋለን እንለዋለን። እና እባካችሁ እህት ወንድሞቼ ጸሎት እናድርግ፣ ዱዓ እናድርግ ነው የምለው። ሁላችሁም በየሃይማኖታችሁ ጸሎት አድርጉ። ዛሬ አላብዛባችሁ። ውድና የተከበራችሁ የቲጂ ዩቱብ ተከታታዮች like፣ subscribe ማድረጋችሁን አትርሱ። ተባበሩ። Subscribe በማድረግ እህታችሁ ባድግ የሚቀነስ ነገር የለውም። የሰው ልጅ ደግሞ አንዷ ስታድግ አንዷን ከፍ ማድረግ፣ ተባብረን ከፍ ማለት። እኔ ብቻ ዩቱብ ስላለኝ እኔ ብቻ ልደግ ማለት አልፈልግም። እንደዚህ ደግሞ ከኔ በታች ያላቸው ዩቱበሮችን ማሳደግ፣ አሁን ከኛ በላይ ከፍ ያሉ ዩቱበሮች አሉ። እነዛ ልጆች ማሳደግ፣ እነዛ ልጆች ከፍ ያለ ደረጃ ማድረስ። አንድ ሰው ሲቸገር ደግሞ ካለኝ 10 ብር ከሆነ ያለው 5 ብር ለሱ ሰጥቼ 5 ብር ለራሴ ምን ችግር አለው? ስንተባበር እናድጋለን። ስንዋደድ ከፍ ያለ ደረጃ ላይ እንደርሳለን። ግን እኔ ብቻ ትልቅ ልሁን አንበል። እኔ እና እንዋደድ፣ እንፋቀር። ፍቅር ሲኖር ደስታ ሲኖር ሙሉ ሁሉ ደስታ ይሆናል። ለቤተሰቦቻችን ጸሎት እናድርግ። ጠብ ይብቃን፣ ነገር ይብቃን፣ እሜት ይብቃ። እስኪ እከሌን ብናማት እኛ ምን እናተርፋለን? ምንም አናተርፍም። ያቺ ልጅ እንደውም ኃጢአቷን አጠብንላት ማለት ነው። አንድ ሰው ያንን ሰው ስታማው ኃጢአቱን አጠብክለት። እንደዚህ አሁን ፊት ለፊት ሆነን ስለ መልካምነት እናወራለን፣ ግን በዳር ሌላ ነገር ነው የምናደርገው። ከእኔው ጀምሮ እኔ ራሱ ለእናንተ ቪዲዮ ስሰራ መልካም መልካም ነገሮችን እናገራለሁ፣ ግን በዳር ደግሞ ጓደኞቼ ጋር እየተጣላው እየዋሸው ውሎዬን እያማሁ ነው የምውለው። ለምን ይሄ ይሆናል? ይህንን ነገሮች እንቅረፍ፣ ሁላችንም እንዋደድ፣ እንተሳሰር።
ያቺ ዝቅተኛ ቦታ ከሆነ ያቺን ልጅ ወደ መጥፎ ነገር ሄዳ ከሆነ መክረም በምክርም ሆነ በምንም ሆነ ይሄ ነገር ጥሩ አይደለም ብለነ ያችን ልጅ ማማት ሳይሆን ያለብን ወደ መልካሙ ነገር መመለስ ያችን ልጅ። እኛ ማንኛውም ሰው እንደዛ ብለን ስንዋደድ ነው ከፍ ያለ ደረጃ የምንደርሰው። አንዷ ዝቅተኛ ቦታ ከሆነች ያችን ልጅ ከፍ ያለ ቦታ ስታወጣት ለአንተ ለራስ ከፍ ያለ የሆነ ስሜቱ ራሱ የተለየ ነው። እኔ እንጃ፣ እኔ እግዚአብሔርን ደስ ያለ ስሜት ነው የሚሰማኝ። እኔ በጣም ነው ደስ የሚለኝ። ሰውን ብረዳ ደስ ይለኛል። ኑሮኝና ብሎኝ ሰውን መርዳት ያስደስተኛል። በየትም ቦታ ቢሆን ኑሮኝና ሰውን መርዳት፣ ከኔ በታች የተቸገረውን ሕዝብ መርዳት ደስ ይለኛል። ምክንያቱም እኔ እግር እጅ አለኝ። አንደኛ በዚህ ብቻ እግዚአብሔር የተመሰገነ ነው። ምክንያቱም ደስተኛ ነው ሁሌም። ምን ምን የጎደለኝ ነገር አለ? እጅ አለኝ፣ ዓይን አለኝ፣ እግር አለኝ፣ እሰራለሁ፣ እበላለሁ። ከዚህ ውጭ ምን ምን ደስታ አለ? ምን የሚያስፈልግ ደስታ አለ? የሰው ልጅ እኮ የአልጋ ቁራኛ ሆኖ የሰው እጅ እየተመለከተ በበሽታ እየተሰቃየ፣ በአሁኑ ሰዓት ደግሞ የታመመ ሰው አይደለም። ለምን እንደሆነ አላውቅም። እስኪ እንደው አንድ ሰው ታሞ ስደት ላይ እስኪ ታሞ ብለን ገንዘብ አዋጥተንለትኝ ያ ሰው በበነገታው ሞተ ተብለን ነው መርዶ የሚመጣው። ይሄ የሚሆነው ለምንድን ነው? ደካማ ጎን ስላለን፣ ደካማ ስለሆነ እና የሰው ልጅ ደካማ ጎናችን በዚህ በዚህ ነው የሚመለከተው። ፍቅር እንሁን፣ ደስታ እንሁን። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Like፣ subscribe ማድረጋችሁን አትርሱ። በድጋሜ እንኳን አደረሳችሁ ለሆሳዕና እያለሁኝ የክርስቲያን እምነት ተከታዮች በሙሉ በያላችሁበት ሰላማችሁ ይብዛ። የሰላም የፍቅር የደስታ ዘመን ያደርግልና። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።